እውነቴን ነው የምላችሁ፣ በጣም serious ነው መንፈሳዊ ነገር። በጣም እየተጠጋችሁ ስትሄዱ ደግሞ በጣም sharp ነው የሚሆነው። ኢየሱስን በጣም ስለሚጠጋው በጣም sharp ነው እንትኑ። የተጻፈው ደጅ ላሉ ሰዎች አይደለም፣ church ውስጥ ላሉ ሰዎች ነው መናፍስትን መርምሩ የተባለው። መች አጥምደ ነው አትለውም። በትንሣኤ አካል ሲሉ ከአእምሮዬ በላይ ነው ብለህ ዝም። ወንጌል ምዕራፍ 16 ላይ እንሂድና ከቁጥር 5 ጀምረን እስከ ቁጥር 16 ድረስ ደግመን እናነበዋለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታም ቃል እንደዚህ ይላል። እንግዲህ ወደ ላከኝ እሄዳለሁ፣ ይሁን እንጂ ከእናንተ የምትሄደው የት ነው ብሎ የሚጠይቀኝ የለም። ይህን በመናገሬም በልባችሁ በሐዘን ተሞልቷል። ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ ከሄድኩ ግን እርሱን ወደ እናንተ እልካለሁ። በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ስለ ጽድቅ ሲባል ወደ አብ ስለምሄድና ከእንግዲህ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። የእኔ ከሆነውም ወስዶ እንድታውቁ በማድረግ ያከብረኛል። የአብ የሆነው ሁሉ የእኔ ነው። እንግዲህ የእኔ ከሆነው ወስዶ እንድታውቁ ያደርጋል ያልኋችሁ ለዚሁ ነው። ከጥቂት ጊዜ በኋላ አታዩኝም፣ ይሁን እንጂ ከጥቂት ጊዜ በኋላ ደግሞ ታዩኛላችሁ። የጌታ ስም የተባረከ ይሁን። እስከ ቁጥር 11 ድረስ ተናግሬ ያለው አይደል? መንፈስ ቅዱስ ሲመጣ አለ ጌታችን ኢየሱስ ክርስቶስ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ አይደል ይወቅሳል ይላል። ስለ ኃጢአት የሚለው ሰዎች በእኔ ስለማያምኑ ነው የሚለውን ተናግሬ ያለው። ኃጢአት በክርስቶስ ኢየሱስ አለማመን ነው። ኃጢአት በጣም በጣም ከባድ ኃጢአት በክርስቶስ ኢየሱስ አለማመን ነው። መንፈስ ቅዱስ በመካከላችን ሲመጣ የሚመሰክረው ስለ ኢየሱስ ነው። ስለዚህ እሱን አለመቀበል ኃጢአት ነው። የመንፈስ ቅዱስ ምስክርነት ነው ወንጌል። ወንጌል የኛ አይደለም። ወንጌል የሰው ሰዎች አቀናጅተው አቀናብረው የሰሩት ታሪክ አይደለም። ወንጌል አንድ ልጁን እግዚአብሔር አምላክ በመስቀል ላይ የከፈለበት ቀጥሎም በመንፈስ ቅዱስ በመካከላችን የሚመሰከር ነው ወንጌል። ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን በኃይል በመነሳቱ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ወንጌል ስለ ጥላሁን አይደለም። ወንጌል ስለ እከሌ አይደለም። ወንጌል ስለ መላእክት፣ ወንጌል ስለሆኑ ነገሮች አይደለም። ወንጌል ስለ ልጁ ነው። ብዙ ወንጌል ውስጥ የገቡ ታሪኮች አሉ። ወንጌል ግን ስለ ልጁ ነው። ልጁ በስጋ ከዳዊት ዘር የተወለደ ነው። እንደ ቅድስና መንፈስ ከሙታን በኃይል ተነስቶ ደግሞ የእግዚአብሔር ልጅ ሆኖ የተገለጠ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ይህንን የመሰከረልን መንፈስ ቅዱስ ነው። ይህንን ያስረዳን መንፈስ ቅዱስ ነው። ስለዚህ አሁን መንፈስ ቅዱስ ይህንን ለዓለም ሁሉ ሲሰብክ ይህንን አለመቀበል አለማመን ኃጢአት ነው። ጌታችን ኢየሱስ ክርስቶስ ስለ ኃጢአት መንፈስ ቅዱስ ይወቅሳል ሲል በየትኛው ኃጢአት ሲሉ ሰዎች በእኔ ስለማያምኑ መንፈስ ቅዱስ ወርዶ ሲመሰክር እምቢ ሲሉ ይወቅሳል። ሁለተኛው ደግሞ ስለ ምንድን ነው የሚለው? ስለ ጽድቅ፣ እኔ ወደ አባቴ ስለምሄድ ድጋሚ ስለማታዩኝ ኢየሱስ ከመክበሩ ጋር የተያያዘውን ማለት ነው። ኢየሱስ ከብሯል። ይህንን የሚመሰክረው መንፈስ ቅዱስ ነው። ኢየሱስ ስራውን ጨርሶ ወደ አብ ሄዷል። ጌታችን ኢየሱስ ክርስቶስ በእግዚአብሔር ዙፋን ቀኝ ተቀምጧል። ስለዚህ ጨርሶ በሰማያት በግርማው ቀኝ ተቀምጧል። ይሄ royal ነው አይደል? ጨርሶ መክበሩን። ስለዚህ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ የሚያደርገው ሌላው ሁለተኛው ስራው ምንድን ነው ይላል? እኔን ስለማታዩኝና እኔ ደግሞ ወደ አባቴ ስለምሄድ ስለምከብር፣ ሁለተኛው ስራው እሱ ነው። ሶስተኛው የዚህ ዓለም ገዢ ስለተፈረደበት፣ እግዚአብሔር ይመስገን። ከዛ በኋላ ነው እንግዲህ ቁጥር 12 ላይ ብዙ የምነግራችሁ ነበረኝ አለ ጌታ ኢየሱስ ክርስቶስ። እንግዲህ ባለፉት ሳምንታት ባለፈውም ሳምንት በደንብ ነግሬያችኋለሁ። ትምህርት አይደለም አይደለ እያወራ ያለውን እንደ ትምህርት formal አሁን እኛ እንደምንማረው አይነት ትምህርት አይደለም እያስተማረ ያለው፣ ወሬ ነው እያወራ ያለው። ሐሙስ ማታ ነው፣ ነገ አርብ ነው፣ ነገ ይሰቀላል። ዛሬ ማታ ዝም ብሎ እያወራ ነው ጌታ ኢየሱስና እያወራ ብዙ እኮ አውርቷል። ከምዕራፍ 13 የጀመረ ነው አይደል ማውራት? ምዕራፍ 13 ቁጥር 1 ነው የጀመረው። By the way ሐሙስ ማታ የሚጀምረው ከምዕራፍ 13 ጀምሮ እስከ ምዕራፍ 18 መጨረሻ ነው። ምዕራፍ 19 አርብ ነው ይሰቀላል ማለት ነው። ከምዕራፍ 13 እስከ ምዕራፍ 18 እኮ በጣም ረጅም ብቻ አይደለም፣ ረጅም ብቻ ሳይሆን በጣም ኮንክሪት ነው። By the way ያወራው ወሬ በጣም ጠንካራ የሚባሉ ትምህርቶችን ጌታ ኢየሱስ ክርስቶስ ያነሳባቸው ቦታዎች ናቸው። እና እያወራ እያወራ ከኢየሱስ የማውራት አቅም ለነሱ እውነትን የመንገር ፍላጎት አንጻር ገና ብዙ የምነግራችሁ ነገር ነበረኝ አለ። በጣም ብዙ ነው በሰው ደረጃ። እኔ አሁን ቁጭ ብዬ ሳነበው ምዕራፍ 13 ትህትና፣ ምዕራፍ 14 መታዘዝና መንፈስ ቅዱስ፣ ምዕራፍ 15 የወይኑ ግንድና ቅርንጫፍ ፍሬ ማፍራት፣ ምዕራፍ 16 ይኸው ደቀ መዛሙርት መሆንና መንፈስ ቅዱስ። እጅግ በጣም ጥልቅ ነው። እጅግ በጣም ሰፊ ነው። እኔ ሳጠናው በጣም ሰፊና ጥልቅ ነገር ነው ያወራው። ኢየሱስ ግን ለነሱ ለመንገር ከፈለገው ነገር አንጻር ይሄ በጣም ጥቂት ነው። ብዙ ልነግራችሁ የፈለግኩት ነገር ነበረኝ ያለና ቀጥሎ ምንድን ነው ያለው? አልናገርም አይደለም ያለው፣ አቅም የላችሁም ነው ያለው። ከዚህ በላይ ብናገር፣ አዎ ስምዖን ሆይ አለው፣ ከዚህ በላይ መሸከም አትችልም አለው። ሸምበቆ ነዋ፣ ድቅቅ ነው የምትለው። መስጠት ፈልጌ ነበር፣ ማካፈል ፈልጌ ነበር። አሁን ለዓለሙ ሁሉ አይደለም ኢየሱስ እያወራ ያለው፣ ለ11ዱ ብቻ ነው እያወራ ያለው። ይሄ ለደቀ መዛሙርት ብቻ ነው፣ በክርስቶስ ኢየሱስ ላመኑ ሰዎች ብቻ ነው ይሄ እየተነገረ ያለው። ለሁሉ public አይደለም እያወራ ያለው፣ ለ11 ሰው ነው፣ ለደቀ መዛሙርት ነው። መረባቸውን ሰቅለው ቀረጥ መቀረጣቸውን ትተው ቀናተኞቹ ከጫካ ወጥተው ሁሉን ጥለው እየተከተሉት ላሉ ሰዎች ነው እየተወራ ያለው። ለእናንተ እስካሁን ያወራሁትን ብቻ ሳይሆን ብዙ መንገር ፈልጌ ነበር፣ ነገር ግን ልትሸከሙት አትችሉም አለና አሁን ደቀ መዛሙርቱን ሁኑ እናንተ እና ስሙኝ እንደዛ። አሁን ኢየሱስ እያወራ ያለ ይሄንን ቢል መሃል ላይ እናንተ ቁጭ ብላችሁ እየሰማችሁ ጓጉተው ነው የሚሰሙት። በጣም ጓጉተዋል። የመጨረሻዋ ሰዓት እንደሆነች already አውቀዋል። ሊሄድ ነው፣ ሊሄድ ነው፣ ሊሄድ ነው ብሏቸዋል ደጋግሞ። የመጨረሻ ሰዓት እንደሆነ አውቀዋል። አሟጠው ነው መስማት የፈለጉት። እያወራ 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 ቁጭ ብሎ እያዳመጡት ልነግራችሁ እፈልግ ነበር፣ ልትሸከሙት አትችሉም ሲል አሁን በሱ side ብቻ ሳይሆን በእነሱ side እያየ ነው። እርሱ የሰዎችን ልብ ያውቅ ነበርና ስለ ሰው የሚነግረው ማንም አያስፈልገውም ነበር ይላል። ስለዚህ ለአንተ እየነገረ አቅምህን ያውቀዋል። አሁን አንዳንዴ ምንድነው ችግሩ? አቅም ካላወቅን dose ኡ ይበዛል። እውነት እየነገራችሁ ሰውየው ይስታል። አቁማዳው ጠባብ ነው፣ ብትንትን ይላል። ኢየሱስስ የሰዎቹን መጠን ያውቀዋል። ልትሸከሙት አትችሉም ሲል I think discourage ይሆናሉ። ብዙ ሊነግረን ፈልጎ ሳይነግረን ሊሄድ ነው ጥሎት ሲሉ ቀጥሎ ያለው ቁጥር ምንድን ነው የሚለው? አዎ አትችሉም ማለት ከዛ ቁጥር 13 የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ማለት ነው? እኔ ያልነገርኳችሁ ልነግራችሁ ፈልጌ ያልነገርኳችሁ ምንም ሳይቀር ወደ እውነት ሁሉ ይመራችኋል። ከዛስ እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። ወደፊት ስለሚሆነው ይነግራችኋል። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ሲመጣ ብሎ ከላይ የነገረ ነገር በሶስት መንገድ አይደል? ይወቅሳል ያለን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ አለን። ከዛ አሁን ደግሞ ብዙ ልነግራችሁ ፈልጌ ነበር አለ መሃል ላይ ግን ልትሸከሙት አትችሉም ሲል discourage ሊሆኑ ሲሉ የእውነት መንፈስ በመጣ ጊዜ ይላል። አሁን በጣም ብዙ assignment ነው መንፈስ ቅዱስ ጋር እየተወ ያለው ኢየሱስ። አይተካም መንፈስ ቅዱስ እያላቸው እኮ ነው። አሁን መንፈስ ቅዱስ ሲመጣ አዎ የሚሰራው ስራ አዎ ኧረ አይተካም። እኔ ብሄድ ይሻላችኋል፣ ይበጃችኋል። አሁን ኢየሱስ እኔ ብሄድ ይሻላል። ለምን? እኔ ካልሄድኩ እሱ አይመጣም። አሁን እኔ ካልሄድኩ አይመጣም ማለት አይችልም እንዴ?
ይችላል እኮ። ምንድን ነው ያላቸው ግን? እኔ ብሄድ ይሻላል። አሁን እኮ እኔ ስሄድ ይወርዳል ማለት እኮ ይቻላል። ግን ምን አለ? ክርር ሲያደርገው እኔ ብሄድ ይሻላል። ለምን? እርሱ የበለጠ ያስረዳል። እኔ አጠገብ ቆሜ ነው የምነግርህ። መንፈስ ቅዱስ ውስጥ ቁጭ ብሎ ነው የሚያወራው። እኔ በአረማይስጥ ነው የማወራው። መንፈስ ቅዱስ ለአእምሮ ብርሃን ነው የሚሰጥህ። መንፈስ ቅዱስ እኮ እኔ አሁን ቆሜ እንደማስተምረው እኮ አይደለም እኮ የሚያስተምርህ። መንፈስ ቅዱስ ሲያስተምርህ ዝም ብለህ እያነበብክ ብርሃን ነው፣ enlightenment ነው፣ ይፈነዳል ውስጥህ። አንድ ጥቅስ ገብቶ ለጌታ እሞትለታለሁ ትላለህ። አሁን ኢየሱስ ነግሯቸው እኮ ላያደርጉ ይችላሉ። መንፈስ ቅዱስ አስረድቶ አለመኖር አትችልም። መንፈስ ቅዱስ ካስረዳ ገባኝ አይደለም የምትለው፣ ስትኖረው ነው የምትገኘው። ለጭንቅላትም ለእግርህም ነው የሚነግረው። ምን ማለት ነው? መረዳትን ቀይሮ አይተውም፣ እንድትራመደውም ያደርግሃል። እኔ ብሄድ ይሻላል ያለው ሐዋርያት ሥራና ወንጌላት እኮ ማለት ነው። እኔ አብሬያችሁ ስኖር የወንጌላት አይነት ነው፣ ጎናችሁ ቆሜ ነው የማወራው። መንፈስ ቅዱስ ሲመጣ ግን የሐዋርያት ሥራ ነው። Physically እኔ እታያለሁ። መንፈስ ቅዱስ physically አይታይም። መንፈስ ቅዱስ የሚታየው በማን ነው? በእነሱ። ጌታ ኢየሱስስ physically personify ሆኖ አጠገባቸው ቆሟል። መንፈስ ቅዱስስ በእነሱ ነው የሚታየው። እናንተን ለውጦ፣ እናንተን ሰርቶ፣ እናንተ እኔን እንድትመስሉ አድርጎ በእናንተ የተለወጠ ህይወት ነው እሱ ራሱ ነው የሚያሳየው። አታዩኝ ሽብር ሲል ደግሞ ታዩኛላችሁ። ረጅም አይደለም። ነገ ሞታለሁ፣ በሶስተኛው ቀን ለዛች ቀበሮ ሂዱና ንገሯት እንዳለው ማለት ነው። ሂዱና ለዛች ቀበሮ ንገሯት አለ። ለቄሳር እኮ ነው። አንተ ለሮም እኮ ታውቃለህ፣ ለንጉሠ ነገሥቱ እኮ ነው። ያኔ እንደውም ማነው ቀላውዲዮስ ቄሳር ነው፣ በጣም ጨካኝ። ሂዱና ለዛች ቀበሮ ንገሯት፣ ዛሬና ነገ ታምር አደርጋለሁ፣ አጋንንት አወጣለሁ፣ በሶስተኛውም ቀን እነሳለሁ። ንገሯት። ቀበሮ ግን ምን እንዳወራ አልገባቸውም። እኛንን አሁን ከዚህ በኋላ systematically ገጣጠመ ነው የገባን። መንፈስ ቅዱስ በእኛ አድሮ ብርሃን ሰጥቶ መሞትና መነሳቱን ለነገስታት እኮ ነው የሚነገር። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ይህንን ተናገረ። ከዚህ በኋላ የሚቀረው ቁጥር ደቀ መዛሙርቱ በጣም በሐዘን ውስጥ ሆኖ ስለነበር የሚሰሙት ሐዘናቸው ወደ ደስታ ተቀየረ። ይህን እያወራላቸው ሐሴት አደረጉ። እግዚአብሔር ይመስገን።